በሚስጥር እኮ የሚደረግ ነገር ነው። አንቺ እንዳታሳፍሽ እነግርሻለሁ። አይ አይ ይሆን።
እንዴ ጓድ ንጉሴ፣ ዛሬ ምን ተገኝቶ በጠዋት ችሎት ተገኘ?
እንዴት አደርሽ ጓዲት? ምን ሂስ ግምገማውን ለማድረግ በጠዋት ገብቼ እኮ ነው።
ኧረ ምን ነው፣ እኔ ለግለ ሂስ ይሄን ያህል ሰዓት አያስፈልገኝም ስትል አልነበር?
አዎ ብያለሁ። ግን ምንድን ነው፣ አሁን አሁን የራሴን ሂስ ግምገማ ከጨረስኩ በኋላ ዙሪያ ያሉ ጓዶችን እንዴት ላሻሽል እችላለሁ የሚለው ነው የዘወትር ጭንቀቴ። አዎ መነሳሳቴ እንደዛ ነው። እሱ ደግሞ ያው ትንሽ ጊዜ ይወስዳል።
ቆይ እነዚህ ሊሻሻሉ ይገባል ያልካቸው ጓዶች ሻለቃንም ይጨምራል?
ኧረ አልወጣኝም። አታነካኪኝ እንጂ ጓዲት። እኛ እኮ ትግላችን መራራ፣ ጉዟችን ረዥም፣ ተስፋችን ሩቅ የሆንን አብዮታውያን ነን።
አረ ተረጋጋ፣ እኔ ስቀልድ ነው።
ኦ እኛ ክተት ላይ ነን። ለቀልድ ጊዜ የለንም ጓዴ።
የምን ክተት?
ድል የማስመለስ፣ አላግባብ የተነጠቅነውን የተዘዋዋሪ ችሎት የማስመለስ ክተት ላይ ነን።
ቸራው ላይም በል።
እሱማ ብዬ ነበር፣ አልያዘልኝም እንጂ።
ለማንኛውም መጣሁ፣ ጠብቅ።
እንዴ ምንድን ነው የምጠብቀው? የምጠብቀው ስልክማ የለም።
ዛሬ የማይነካ ሰይጣን ነካ መሰለኝ፣ አላማርከኝም።
ሰይጣን ምናምን ከሚባል ነገርማ ከተፋታን ቆየን እኮ።
በል መጣሁ። ያው ለአናርኪስት እርስ በርስ መባላት አብዮታዊ ጊዜ መባከን የለበትም። ከሆስፒታል ሆኜ በቀጥታ በስልክ ዳኘዋለሁ። እስኪ ያ የስንቅና ትጥቅ ክፍል ኃላፊ ዳኛ ነኝ ባይ ይሄን ማድረግ ከቻለ እናየዋለን። ያው ገጠር ለገጠር እየተንከራተተ አይደል? ባሉት መሰረት ነው እዚህ ያለ ነው።
ቴክኖሎጂ መር የችሎት አሰራር መሆኑ ነው። ለነገሩ የያዝነውም ጉዳይ እኮ ለአዲሱ አሰራር የተመቸ ነው። ምንድን ነው ጉዳዩ? የኢትዮጵያውያን የእርስ በርስ ማቃጠር ነው። ተከሳሽ የረዥም ዘመን ወዳጄ ነው የሚለው ሰው ነው ጠቁሞ ያስቀፈደደው።
ማቃጠርን በቴክኖሎጂ እንደ ማስተንፈስ ያለ ማለት ነው።
አሽሙሩን በኋላ እንደርስበታለን። አሁን ወደ ስራ ብንገባ።
መልካም፣ ልደውልላቸው። ደወሉ። Hello ጓድ ሻለቃ። ማንን? ቆይ ማን ልበል? ጓድ ንጉሴ።
ሬዲዮ የሚሰራው ሰው መጥቷል። ባለ 5 ሜትር አጣናና ባለ 8 ሜትር ኤሌክትሪክ ገመድ ይገዛ እያለ ነው። እና የሰበሰባችሁትን የሲጋራ
Hello hello፣ አንቺ ማትረቢ ለዛ ጉዳይ ብቻ ከሆነ አይደል እንዴ በዚህ ስልክ ደውይ ያልኩሽ? በይ ዝጊው፣ አሁን ዝጊው፣ መልሰሽ እንዳትደውይ፣ እኔ ራሴ እደውላለሁ። እንዳትደውይ። እሺ እሺ፣ ደህና ዋሉ። እንደው ሴቶች እኮ ሴቶች እንደው ስልክ መደወል ሲወዱ፣ ልጆች ሲጫወቱ ወደቁ መደወል፣ ወጥ ጓጎለ መደወል፣ ቀበሌ ጨው መጣ መደወል፣ መደወል፣ መደወል።
ጤና ይስጥልኝ የኔ እህት። እባክሽ ጓድ ሻለቃ አይተንፍሱን ማግኘት እችላለሁ? ከጽኑ ህሙማን ክፍል። አይ ታማሚ አይደሉም፣ አስታማሚ። ከስራ ቦታ ነው የምደውለው። ስራቸውን ትተው ለምን ያስታምማሉ? እሺ እጠብቃለሁ።
የማናት ደፋር።
ሀሎ ጓድ ሻለቃ። አዎ አዎ፣ ስፍራቸውን ይዘዋል ሁሉም። አይ ወጣቶቹን አላስገባንም። ሂስ ግምገማ አድርጋችኋል ወይ? አድርገናል እያሉ ነው። እሺ እሺ፣ ክስህን አቅርብ። አሳጥር ነው።
ጤና ይስጥልኝ ጓድ ሻለቃ ዳኛ ጌታዬ። ሰላምና ጤና ለእርሱ፣ ክብርና ምስጋና ደግሞ ለሁሉ አዋቂ ፓርቲ። ወደ ጉዳዩ ልግባ። እሺ እሺ፣ ጓድ ሻለቃ ዳኛ፣ ተከሳሽ አቶ ደመና ዳጫ በከፍተኛ የሀገር ክህደት ወንጀል ነው የተከሰሰው። Hello hello hello፣ ሻለቃ ተቋረጠ። ክሱ እኮ አይደለም የተቋረጠው፣ ስልኩ ነው። ደወለ። ጤና ይስጥልኝ። ተቋረጠ አይደል? ያው ከኛው ነው። አይ አይ አይደለም፣ በእርግጠኝነት ከኛው ነው። አረ ከእርሶ ነው? ከጽኑ ህሙማን ክፍል። ልክ ነው ልክ ነው። ከአናርኪስት ስራ የበለጠ ምን emergency አለ? በቃ እንግዲያው አጠር አጠር ላድርገዋ። እሺ፣ አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ። ተከሳሽ ወጣት ነው። እድሜው 26 27 ቢሆነው ነው።
29።
29 ነኝ ነው የሚለው፣ ያው 27 ቢመስልም። ምንድን ነው አቋሙ እንደ ሲባጎ ቀጥኖ እንደ ጅማት የከረሩ ጡንቻዎች ባለቤት ነው። ይሄ ለጦርነት ሊውል የሚችል እንደማለት ነው።
ቆይ እንደ ባሪያ ነጋዴ ቁመናውን የምትነግረኝ እንደ ገዛው ፈልገህ ነው?
የባሪያ ንግድ አስመሰልኩት አደለ? አይ አይ፣ አረ በእውነት አልሸጡሎትም። አደለም፣ ወንጀሉን በቅጡ ለመረዳት የሰውነት አቋሙን ቢያውቁ ለእርሶ ራስዎ ለፍርዱ ይጠቅም።
ቆይ ቆይ፣ እስከ ዛሬ ቁመናቸውን አይቼ ነው የምፈርድባቸው በወንጀላቸው እንጂ።
አይ ቁመናቸውን አይደለም፣ ስራቸውን ነው፣ ስራቸውን ነው ጌታዬ። ልክ ነው። እታረማለሁ፣ እታረማለሁ ጓድ ሻለቃ ዳኛ ጌታዬ። በቃ እንግዲያው ወደ ስራው ልግባ። እንደዛ ከሆነ ተከሳሽ የጂኦግራፊ ምሩቅ ቢሆንም ድል በትግል የመጀመሪያ ደረጃ ትምህርት ቤት የአራተኛ ክፍል የሙዚቃ መምህር ነበር።
ነበር ስትል አሁን አይደለም?
ነበር ነበር፣ አሁን አይደለም። ዋናው ወንጀል እሱ አይደለም እንዴ? አዎ፣ ተከሳሽ ስራውን ትቶ ልጆቹን በትኖ አገር ጥሎ ሲኮበልል እኮ ነው የተመለሰው ከጠረፍ። ደግሞ የተንኮሉ ተንኮል ጓድ ሻለቃ ዳኛ ጌታዬ፣ ተማሪዎቹ ድምፅ አውጡ ብሎ ልጆቹ ደግሞ teacher አዘውናል ብሎ ትምህርት ቤቱን ለሰዓታት ሲጮሁበት ነበር እኮ። አዎ እኮ ለክብለላው እኮ ሽፋን መሆኑ ነው።
ቤት ጠረፍ አድርጎ ሲሸሽ ነው የተያዘው ለመሆኑ?
በደቡብ ነው፣ በደቡብ ነው ጌታዬ።
በደቡብ?
ምስራቁንማ እርሱ አስከብረውታል። እዛው ደቡብ ላይ ሽሎክሎኩ እንጂ። ልክ ኖት፣ ልክ ኖት። ይሄ ከክደት በላይ ክደት ነው። ግድ የለም ጌታዬ፣ እርሱ አይበሳጩ። ምን ይቺ ሀገር እኮ ሰው ያወጣላትም። ከፊውዳሊዝም ነፃ ብናወጣው ይኸው የኢምፔሪያሊስትን ፍርፋሪ ይናፍቃል። እዛ ሄዶ ምን ሊያደርግ ነው? ያው የፖለቲካ ጥገኝነት ሊጠይቅ ነው። ሌላ ምን ያደርጋል? ይሄ ደግሞ የሀገርን ገጽታ ያጠለሻል።
ስለዚህ ምን ቅጣት ጠየቅበት?
እንግዲህ የጠየቅኩበት መቼም ከሀገር ክደት የከፋ ወንጀል ስለሌለ ከፍተኛውን ቅጣት ነው የጠየቅኩት።
ሞት?
አይ ሞት እንኳን አላሰብኩም ጌታዬ። ያው እድሜውም ከመማር ስላላለፈ እድሜ ልክ የጉልበት ስራ ቢቀጣ ብዬ ነበር ያሰብኩት። ግን ሞትም ይሁን ካሉ እስማማለሁ፣ ችግር የለም። አረ በቃ እንግዲያው እኔ የጠየቅኩበት ይሁንለታ። ጥሩ፣ እድሜ ልክ ብለን ፋይሉን እንዝጋው። አዎ ቶሎ እንቋጨው። እኔም ቤት አንድ ማስተካከላት ነገር አለችኝ። አይ አይ አይደለ አይደለ፣ የውርስ ጉዳይ አይደለም፣ እንዲሁ የቤት ውስጥ ጉዳይ ናት። እሺ በቃ እንደዛ አድርገን ፋይሉን እንመልስ።
ተቃውሞ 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 አለኝ።
መቶ አለቃ ነው የሚጮኸው።
ስልኩ እንዳዘጋ።
ተቃውሞ አለኝ ነው የሚለው። ላቅርበው።
ተቃውሞ ነው ጓድ ሻለቃ፣ ተቃውሞ ስላለኝ ነው። ስልኩን ሊዘጋው ሲል
ታዲያ ምን ያስጨዋል?
ጮኩ እንዴ? ይቅርታ ጓድ ሻለቃ፣ አልጮህም። ያው መከላከያዬን ለማሰማት ነው። ስንት አገልግሎት የሚሰጥ የሆስፒታል ስልክ መልሶ ለማግኘት ይከብዳል ብዬ ነው። ያው አንድ ስልክ ስለሆነ ደግሞ የአምቡላንሱም የምኑም ጥሪ ስለሚገባበት ብዬ እኮ ነው።
ቆይ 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 ቆይ፣ ምኑን ነው የምትቃወመው? እጅ ከፍንጅ የተያዘ ከሃዲ።
የምቃወመውማ ጓድ ሻለቃ፣ በእግሩ ጠረፍ ድረስ የሄደን ሰው የያዙት ድንበር ጠባቂዎች እዛው ሊረሽኑት ሲችሉ አብዮታዊ ሰራዊታችን በኦራል ተንከባክቦ እዚህ ድረስ ያመጣው ጉዳዩ ከስሩ እንዲጣራ፣ የእሱን መሰል ሀገር የመክዳት ሀሳብ ላላቸው ምሁራኖቻችንም ከፍትህ እንደማያመልጡ ብሎም የአብዮታዊ መንግስታችን እጅ ምን ያህል ረጅም እንደሆነ፣ ይሄ ይሰመርበት። አዎ፣ የአብዮታዊ መንግስታችን እጅ ምን ያህል ረጅም እንደሆነ የምናሳይበት አጋጣሚ ስለሆነ ይታዮት ጓድ ሻለቃ፣ ይታዮት። ለስንት አብዮታዊ መኮንኖች ከሰል በሚጫንበት ቦታ ላይ እኮ ነው ተጭኖ የመጣው እሱ።
እና ምን እናድርግ?
ያው እናማ ጓድ ሻለቃ እንደተለመደው ጉዳዩን በትነን ተመልክተን ያው እርሶም የሚታወቁበትን ፍርድ ይሰጣሉ። ያለዚያ ግን የቀየስነውን የድል ጉዞ በችኮላ አፈራርሰን የፈራ ነው ጓድ ሻለቃ፣ የፈራ። ትክክል ነው፣ ትክክል ነው፣ ትክክል ነው፣ ትክክል ነው። ምክንያቱን ማወቅ ይኖርብናል ከስሩ። ከተገንጣዮች ጋርም ግንኙነት እንዳለውም እንወቅ። እንደዛ እናደርጋለን። ጥያቄዎቹን እየተጠያየቅን እስማማለሁ፣ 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 እስማማለሁ። እሱም ይስማማል፣ ይስማማል። እሺ፣ እሺ፣ ጓድ ሻለቃ አመሰግናለሁ።
እንዴ መች ተስማማሁኝ? ተቃውሞ አለኝ እኮ። ዝም ብለህ ስልኩን ትዘጋዋለህ እንዴ? እፍርታ።
ምንድን ነው የምታወራው? ሻለቃ እኮ መመሪያ ወረዱ። በቃ ሰጡ አይደል እንዴ መመሪያ? ተከራከሩና ፍሬ ሀሳቡን ጓዲት አዳነች ታስረዳኛለች። ከዛ በኋላ መደምደሚያችሁንና ማሳረጊያችሁን ለመናገር ብቻና ብቻ ደውሉ። ይሄ የሆስፒታል ስልክ ነው። ስንት በሽተኛ ታሞ ተኝቷል ብለዋል። አልስማማም የምትል ከሆነ ደውልና አልስማማም በላቸው።
ምን እሱማ እደውል ነበር። የጓድ ሻለቃን አማት እረብሻለሁኝ እንጂ። አቶ ደመና፣ ለምንድን ነው እንደ ተማረ ሰው በህጋዊ መንገድ ከሀገር መውጣትን ምርጫ ያላደረግከው? የኔ ወንድም ይኸውልህ፣ ገለፈጠ ብላ ስለማጽፈው ጥያቄውን በቃላት መልስ።
ፓስፖርት ለማውጣት አስቤ ነበር።
እና ለምን ተውከው?
ለማስፈረም መሄድ ያለብኝን ቢሮ ሳስበው ደከመኝ።
ሰንፈ።
ይኸውልህ፣ ቀበሌ ታስፈርማለህ፣ ከፍተኛ ታስፈርማለህ፣ የመምህራን ማህበር መስሪያ ቤት ታስፈርማለህ፣ ወታደራዊ ፖሊስ ቢሮ ታስፈርማለህ፣ እንደገና የአገር ውስጥ ጉዳይ ታስፈርማለህ፣ እንደገና ውጭ ጉዳይ ታስፈርምና ሴት ከሆንክ የወረዳ የሴማ ቢሮ ታስፈርማለህ። ሴት ካልሆንክ ሴት አለመሆንህን ደግሞ የከፍተኛ የሴማ ቢሮ ታስፈርማለህ። ተባባሪ አባል የሆንኩበት የሙዚቃ ክበብ ያው መቼም ይታወቃል፣ የጂኦግራፊ ምሩቅ ስለሆንኩ ሙሉ አባል መሆን ስለማልችል እሱንም ማስፈረም አለብኝ። ከነዚህ ሁሉ ሰንሰለት አንዷ ብትጓደል የፓስፖርት ስጡኝ ጥያቄ ውድቅ ይሆናል። ኢሚግሬሽን አይቀበለው።
እና ማስፈረም ነው። ከህግ በላይ ልሁን እያልከን ነው?
እነኝን ሁሉ ለማስፈረም እንኳን አንድ ስራ ያለው ሰው ይቅርና ሁለት ስራ የሌላቸው ሰዎች በአመት እንኳን አይጨርሱትም። በአመት ካልተሟላ ደግሞ እንደገና እንደ አዲስ ከዜሮ ትጀምራለህ።
ቆይ ቆይ፣ ሲጀመር ከሀገር መውጣቱን ምን አመጣው? አንተ ሰራተኛ ነህ። ለዛውም ከደረቅ የጂኦግራፊ መምህርነት አብዮታዊ ዜማ ወዳለበት የሙዚቃ መምህርነት ያደግክ።
ተቃውሞ ክብርት።
ክብርት?
አዎ ክብርት ክብርት ነው ማለት ያለብን። ሻለቃ ቦታ ላይ ነች። ለጊዜውም ቢሆን ችሎት መከበር አለበት።
አይ ዋናውንም ሻለቃ ክቡር ስትል ስላልሰማው ተወካያቸውን ክብርት ስትል ትንሽ ግራ ገብቶኝ ነው።
ጓድ ሻለቃ የሚለው አጠራር ከየትኛውም የሲቪል አክብሮት የሚበልጥ ነው። ጥንቃቄ ጓድ ንጉሴ። ይህን ደግሞ መለዮ ለባሹ ሻለቃ ይረዱታል።
ጥሩ፣ አይ ጥሩ፣ አስፈላጊ አይደለም። ግን ተቃውሞ ያልከው ምን ስንፍናው ላይ ነው?
ይሄ ሰውዬ እኮ ብርቅዬ እንስሳ አይደለም። ከሀገር መውጣት መብቱ።
የምን መብት ነው የምታወራው? ግዴታውን ያልተወጣ ዜጋ የሚጠይቀው መብት እንደ ቅብጠት እንደሚወሰድ እንኳን አንተ የመንግስትን ደሞዝ የምትገሸልጥ ጠበቃ ቀርቶ ማንም ተራ ገበሬ ያውቀዋል።
ጓድ ንጉሴ፣ ገና ለገና ሻለቃ የሉም ተብሎ የአብዮቱ የጀርባ አጥንት የሆነው የአብዮቱ አከርካሪ የሆነውን ገበሬ
መጨረሻዋን እሷ ሰርዣት። ምን አጠቅም ያው በደንብ አመሰግናለሁ ክብርት።
ክብርት።
እንደ አንተ አይደለ እንዴ አሁን ችሎት ይከበር ያልከው?
ቀጥል ቀጥል።
ቆይ አንተ ከሀገር ያለ ፍቃድ መውጣት ወንጀል እንደሆነ መቼም ማንም ተራ ተራ ያውቀዋል።
አቶ ደመና፣ ለምን ከሀገር መውጣት እንደፈለክ አስረዳው።
ምን እኚህ ኑሮ ተወደደብን ብለው ከሚያጉረመርሙት መካከል ነህ እንዴ?
ኧረ በፍጹም፣ የአንድ ሳምንት ደሞዜ እኮ ሳሙና ይገዛል።
በቃ ለሻለቃ ደውይልኝ። በዚህ ሁኔታማ አልሰራም። ገና ለገና ጓድ ሻለቃ ዳኛ የሉም ተብሎማ እንደዚህ አይቀለድም። ስራ እኮ ነው የያዝነው። ስነ ስርዓት ይዘን ስንሰራ እንደሆነ እንስራ፣ አለበለዚያ እሳቸው እስኪመጡ እንጠብቅ።
በዛው መስተካከል ስላለበት አንዳንድ ጉዳዮች።
የምን መሻሻል ያለባቸው?
ቅድም ግለ ሂስ ላይ አነሳሁት እያልኩ የነበረው ሊሻሻሉ ስለሚገባቸው የጓዶች ጉዳይ።
ቆይ አንተ አገር መክዳት ትልቅ ወንጀል እንደሆነ እንደ ተማረ ሰው እንዴት ይጠፋል? ለዛውም የጂኦግራፊ መምህር። መቼም ጂኦግራፊ ላይ ስለ ካርታ፣ ስለ ድንበር ምናምን ትማራላችሁ አይደለም?
ወንጀሌ አንድ ነገር ብቻ ነው፣ ውዱ ጓደኛዬን በሌላ መቀየሬ።
ይሄ ወዳጅ የምትለው ጠቁሞ ያስያዘ የታሪክ መምህሩ ኃይሌን ነው?
ኃይሌ የስራ ባልደረባዬ ነበር። ቀስ በቀስ እየቀረበ መጣ። ሀገር ጥሎ መሄዱ የእሱ ሀሳብ ነበር። ለብዙ ወራት ሊያግባባኝ ሞከረ፣ ጆሮ አልሰጠሁትም ነበር።
እናም ምን ተገኝቶ ነው እንድትኮበልል ያነሳሳ ኃይሌ ፈርቶ ሲቀር አንተ ደፍረህ የኮበለልከው?
እሱ እንኳን በአንድ ተማሪ ምክንያት ነው።
ማለት እንዴት እንዴ? አንተ ልታስተምራቸው የሚገቡ ተማሪዎች አንተን መልሰው እንዲቀርጹ ፈቀድኩላቸው እያልከኝ ነው? እንዲህ የዘንድሮ መምህር ነገር። እና ምን ተፈጠረ?
የመንፈቅ ዓመቱን የመማር ማስተማር ለመገምገም ከትምህርት ሚኒስቴር የመጡ ኃላፊዎች ነበሩ እና ክፍል ውስጥ ገብተው እየገመገሙ ሳለ
እና ምን የመንግስት ኤክስፐርቶች አይገምግሙኝ እያልክ ነው?
ከገምጋሚዎቹ አንዱ አንዱ ተማሪን አስነሳና በእርግጥ ለሙዚቃ ክፍለ ጊዜ እንደዚህ አይነት ጥያቄ መጠየቁ እስካሁን ራሱ እየገረመኝ ነው።
ምን ጠየቀ?
ከገምጋሚዎቹ አንዱ ይሄ ተማሪ ያልኩህን ልጅ አስነስቶ ኢትዮጵያ ምንህ ናት ብሎ ጠየቀው። ተማሪዎቹም በአንድ ላይ ኢትዮጵያ እናታችን ናት አሉ። ጥያቄውን ቀጠለ። ታላቁ መሪያችንና ሁሉን አዋቂው ፓርቲ ምናችን ናቸው ብሎ ጠየቀ። አባታችን ብለው መለሱ።
አይ ደህና አስተምራችኋል እኮ ደህና ነው። እና ታዲያ ምን ሆኖ ሀሳብህን ያስቀየረ?
ቀጥሎም ይሄው ተማሪን ማሙሽ ስታድግ ምን መሆን ትፈልጋለህ ብሎ ጠየቀው። ማሙሽም አባት አልባ መሆን ብሎ መለሰ።
ስነ ስርዓት እንጂ ስነ ስርዓት። ይሄ እኮ ቀናኢ ባለቤት ያለው ችሎት እኮ ነው። ጓዶች፣
ከህፃኑ መልስ ጋር ያንተ መኮብለል ምን አገናኘው ታዲያ አቶ ደመና?
ከዛን ቀን ጀምሮ ኃይሌ ያ ትንሽ ልጅ ከኛ የተሻለ የሞራል ልዕልና እንዳለው አሳመነኝ።
ከዛ አስቀድሞ የመኮብለል ምንም ሀሳብ አልነበረም?
ኧረ በጭራሽ።
ስለዚህ ከሞላ ጎደል በስርዓቱ ደስተኛ ነህ። ስራ አለህ፣ ተጠቃሚ ነህ።
እንደዛ እንኳን አይመስለኝም። ብቻ ምን እንደሆነ ባላውቀውም ልቤ ላይ የሆነ የቆመ ነገር እንዳለ ይሰማኝ ነበር። ልለየው ግን አልቻልኩም። ህይወቴ ጣዕም አጣ። ድባቴ ውስጥ ገባሁ።
ይሄ አሁን ጠልፎ ለጣለህ ለመርዘኛው ለአቶ ኃይሌ እቅድ ልብህን እንድትከፍት አደረገ። እናም እዚህ ክሱ ላይ እንደሚያሳየው ከተገንጣይ ሬዲዮ ጋር በተጨማሪ አስተዋወቀ።
አዎ ትክክል ነው። ድፍረቴ የጨመረው የእነሱን ሬዲዮ ከኃይሌ እኩል መስማት የጀመርኩ ቀን ነው።
አቶ ደመና፣ የተገንጣዮችንና የኢምፔሪያሊስቶችን የተከለከለ ድምፅ ማዳመጥ በሞት እንደሚያስቀጣ ታውቃለህ?
ማን መቶ አለቃ፣ ዋናው ክስ እኮ የድንበር መጣስ ጉዳይ ነው። በዛ ላይ ደግሞ የጂኦግራፊ ምሩቅ መሆኑ ደግሞ ወንጀሉን ቀላል አያደርገውም። ስለዚህ የሚበልጠው ወንጀል ላይ ብናተኩር
አዎ። እና የሬዲዮ ጉዳይ ከክሱ ላይ ይውጣለት
አይሻልም? አዎ እንደዛ ይሻላል።
በጣም ጥሩ፣ በጣም ጥሩ።
በምንም ቢሆን እኮ የሙዚቃ አስተማሪ ነው፣ ትውልድን በዜማ የሚቀርጽ ደግሞ ሬዲዮ ዜማ ያጫውታል።
በጣም ጥሩ፣ በጣም ጥሩ። ክብርት፣ አሁን አቃቢው ያለውን ቃል በቃል እዛ መዝገቡ ላይ አስፍሪ።
አይ ቆይ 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 ቆይ፣ እንዴ ምንም አሁን መስፈርን ምን አመጣው?
የተገንጣዮችን ሬዲዮ ማዳመጥ በሞት ከሚያስቀጡ ከፍተኛ ጥፋቶች ቀዳሚው ነው። አቃቢው ይሄንን ውድቅ ካደረገ ለወደፊት ክሶች፣ ወደፊት ለሚመጡት ክሶች በማስረጃነት እየተጣቀሰ አላስፈላጊ ሞቶቹ እንዲቀሩ ይረዳል። ይሄን ደግሞ ሻለቃም አብዮታዊ ፓርቲም ሁሉም በማስረጃ እንዲይዙት ድምቅ አድርገሽ ጻፊው።
አይ ቆይ ቆይ ቆይ፣ አይ ደግሞ ሻለቃ ደግሞ ወንበዴ ያስመለጣችሁ ብሎ በኋላ።
ስለዚህ የሬዲዮን ጉዳይ ልቀጥለው
አይሻልም? ይሻላል። ቀጥል።
አቶ ደመና፣ የተገንጣዮችን ሬዲዮ ጣቢያ ማዳመጥ በሞት እንደሚያስቀጣ ታውቃለህ አታውቅም እያልኩ እየጠየቅኩ ነበር። ታውቃለህ?
አውቅ ነበር። ድፍረቴ የጨመረው የእነሱን ሬዲዮ ከኃይሌ እኩል ማዳመጥ የጀመርኩ ቀን ነው።
ግን እሱ ለምን ቀረ? ማለቴ አብሮ ከመኮብለል ምን ማለቴ ነው? ለምን ጥለኸው ሄድክ አንተ?
ከአንዴም ሁለቴ ቀጥሮኝ ቀረ።
ለምን?
በእግር መሄድ እንዳለብን ከወሰንን በኋላ ሸራ ጫማውን ይሁን ቆዳ ጫማውን የትኛውን ማድረግ እንዳለበት ለመወሰን በቃ ተቸገረ።
አይ ምርጫ ጣጣ፣ አይ ምርጫ ጣጣ። ለዚህ እኮ ነው አብዮታዊ መንግስታችን ምርጫን ያገደው ለዚህ ነው።
ጓድ ንጉሴ ቅጥል። አቶ ደመና፣ ከዛ አንተ ጥለኸው ሄድክ። አቶ ኃይሌ ደግሞ በዚህ ንዴት አንተን አሳልፎ ሰጠ።
እዚህ ሀገር ውስጥ ብቸኛ ወዳጃችሁ እንዲሆን መፍቀድ ያለባችሁ ፍርሃትን ብቻ ነው።
ፍርሃት?
አዎ ፍርሃት። እሱን ብቻ ካወራችሁ፣ እሱን ብቻ ይዛችሁ ከወጣችሁ፣ እሱን ብቻ ይዛችሁ ከገባችሁ፣ እሱን እንደ ጥሩ ጋቢ ከደረባችሁት ያሞቃችኋል፣ ከውጩ ውሽንፍር ይጠብቃችኋል። ፍርሃት እንደ ጥሩ መንገድ መሪ ቀጥ አድርጎ ይመራችኋል።
ተቃውሞ አለኝ። ይሄ እኮ የበላይ ዘለቀ የአብዲሳ አጋ የጓድ ሻለቃ ዳኛ አይተንፍሱ ሙጬ ሀገር ነው። ክብርት፣ የጓድ ሻለቃ ዳኛን ስም ከላይ አድርጊው። ሌሎቹ በቅደም ተከተል መምጣት ይችላሉ። ከላይ አድርጊው እሳቸውን። አዎ ስማ፣ በዚህ የጀግኖች ሀገር ፍርሃትን ስታንቆለጳጵስ እንደ ሙዚቃ ቁጭ ብዬ ላዳምጥ አልችልም።
አቶ ንጉሴ ሀሳቡ ሊጨርስ ቁጭ በለልን።
ፍርሃት በጣም ጥሩ ጥሩ ወዳጆች አሉት። እነሱን አምጥቶ ያስተዋውቃችኋል። እንደ መጠራጠር አይነት ማለት ነው። ሁሉንም ትጠረጠራላችሁ።
ከአጉል ድፍረትም ይጠብቃችኋል። እነዚህን ጓዶች ወዳጃችሁ ካደረጋችሁ የትም አትሄዱም። ባላችሁበት ተኮራምታችሁ በሰላም ትቀመጣላችሁ። ያኔ ታዲያ ደፈርን ብለው አጉል በሚርመሰመሱት ላይ ትስቁባቸዋላችሁ። እዚህ ሀገር ፈሪዎች ብቻ ናቸው የእውነታቸውን የሚስቁት። ጀግና ብርሌ ነው፣ ቶሎ ይሰበራል። ፈሪ ተራራ ነው፣ ዘላለም ይኖራል።
እሺ teacher ከዳተኛው፣ እች ሀገር እኮ ድሃ ናት። በቂ የኢንዱስትሪ ምርት የሌላት፣ የተፈጥሮ ሀብቷን አውጥታ መጠቀም የማትችል፣ ያላት ብቸኛ ሀብቷ ከአባቶቹ የወረሰችው ወኔና ድፍረት ብቻ ነው። እና እሱ ከጠፋ ወዴት ነው የምንሄደው?
አቶ ንጉሴ፣ አቶ ደመና የሙዚቃ እንጂ የስነ ምግባር መምህር አይደለም።
መቼም በእውነት በጣም እድለኛ ሰው ነህ። ፈሪ ተራራ ነው። በጓድ ሻለቃ ዳኛ ችሎት ፈሪነትን እንዲህ በአደባባይ ስታውጅ ቢያዩ ኖሮ የጓዲት ብርቄ ጠመንጃ ባዶውን ነበር ወደ ግምጃ ቤት የሚመለሰው።
ጓድ ንጉሴ፣ የትኞቹን የተገንጣዮች ሬዲዮ ጣቢያ ነበር በብዛት የምትከታተሉት?
በቃ እኮ ጨረስን። የዚህ ሰው ወንጀሉ ፈሪነቱ ነው። በቃ።
ፍርሃቱማ በሰላም አስኖረው፣ ያስኮበለለው መድፈሩ እንደሆነ አሁን ነገረን። ይልቅ ምን አስደፈረው ስንል ተገንጣዮች የሚያሰራጩት ቅጥፈት የተሞላበት የውዥንብር ወሬ እንደሆነ ግልጽ ነው። ዋናው ወንጀል ያለው እዛ ጋር ነው።
ድንበር ላይ እኮ እጅ ከፍንጅ ያስያዘው ፍርሃት የወለደው አጉል ድፍረቱ ነው።
ፍርሃት የወለደው አጉል ድፍረት። ፍርሃት እኮ ሰዋዊና ተፈጥሯዊ ነው። ፍርሃት በራሱ ክፋት የለበትም።
ሬዲዮም በራሱ ክፋት የለውም። አዎ ቁስ ብቻ ነው።
አቶ ንጉሴ፣ ልትነግረን የፈለግከው ነገር አለ?
መቼም ሬዲዮንን እኛ አንሰራውም አይደለም። እኛ ብንሰራው ኖሮ frequency ውን አጭር ሞገድ ላይ እንዳይከፍት አስረነው የኢትዮጵያ ሬዲዮ ብቻ እንዲያዳምጡ አድርገን ሰዎችን ከስህተት እንታደጋቸው ነበር። ግን እንችላለን? አንችልም። ስለዚህ አሁን ሰዎች ተገንጣዮች የት ደረሱ፣ አብዮታዊ ጦራችንስ እየመከታቸው ነው የሚለው ለመስማት መቼም መመሳሳታቸው አይቀርም።
ጓድ ንጉሴ፣ የተገንጣዮችን ሬዲዮ በስህተት የሰማው የባህር ኃይል መኮንን ማዕረጉ ተቆርጦ ለአሳ ነባሪዎች እራት እንደተደረገ በቅርቡ አልሰማህም እንዴ?
እሱ ነገር እውነት ነው እንዴ?
ጨርሻለሁ። ክብርት፣ ለሻለቃ መደወል ትችያለሽ። ዋናው ጥፋተኛ አቶ ደመና ሳይሆን እነዛን መርዘኞች እንዲከተል ያደረገው ሰው።
ሬዲዮ።
አቶ ንጉሴ፣ እየተደማመጥን እንጂ እኔ እያወራሁ ያለሁት ጠቁሞ ስላስያዘው ስለ አቶ ኃይሌ ነው።
አቶ ኃይሌ እኮ ጥፋቱን አምኖ ተጸጽቶ ግለ ሂስ አድርጎ እና ተሃድሶውን ጨርሶ ወደ ስራ ተመልሷል። ደንበኛ የበተናቸውን ተማሪዎች አሁን ቆፍጠን ቆፍጠን ያሉ አብዮታዊ መዝሙሮችን እያስተማረ ነው።
አቶ ኃይሌ እንዲጠቁም ያደረገው ለጉዞ ያጠራቀሙት ገንዘብ ስለቀረበትና ገንዘቡን ደንበኛ ብቻውን የለም በመጠቀሙ ብቻ። አቶ ደመና፣ አሁን ወደ አቶ ኃይሌ ቤት ፖሊሶች ብንልክ የአቶ ኃይሌ ሬዲዮ አልጋ ስር ነው ኮርኒስ ውስጥ ነው ተደብቆ ልናገኘው የምንችለው?
አረ ኮርኒስ የለውም፣ አልጋ ስር ነው።
ሌላስ ምን እናገኛለን? ብንሄድ ፖሊስ ብንልክ እዛ ረጅም የአንቴና መሳቢያ አጠና፣ የኤሌክትሪክ ገመድ ባለ አምስት እና ይሄ ብልጭልጭ የሲጋራ ወረቀቶች እናገኛለን። እነሱ
አጠር አጠር አድርጋችሁ አንዳንድ አረፍተ ነገር ብቻ።
ጤና ይስጥልኝ ጓድ ሻለቃ፣ መቶ አለቃ አራርሶ ነኝ። ለተከሳሹ ባቀረብንለት መስቀለኛ ማለት ጥያቄዎች የችግሩ ዋነኛ ምንጭ የተገንጣዮች ሬዲዮ እንደሆነ ደርሰንበታል።
በፍጹም በፍጹም ጌታዬ፣ ተከሳሽ የፈሪ ፈሪ መሆኑን በአንደበቱ በግጥም ጭምር ተናዟል። ዋናው ጥፋቱ ይሄ ነው።
ጓድ ሻለቃ፣ ፍርሃትም እኮ አንዳንዴ ጥቅም እንዳለው እርሶ ራስዎት ባለፈው ስልጠናም አስረድተውናል አለ። በመፍራቶት ምክንያት ከዛ ጦርነት ተርፈው እንዴት ለአብዮቱ እንደተትረፈረፉ ያስረዱንን ነገርም ታሳቢ ማድረግ ያስፈልጋል።
ጌታዬ፣ ሬዲዮ እኮ የሶሻሊስታዊ መርሆችን በማስረዳት ረገድ ብዙዎችን ከጨለማ ነፃ ያወጣ ነው እና የአብዮታችንን ባለውለታ ነው።
ጓድ ሻለቃ፣ ጓድ ሻለቃ፣ ይሄ ሌሎች ድምፆች ግርታን ይፈጥራሉ፣ ግርታን ይፈጥራሉ። አንቴናቸውን በልብስ ማስጫቸው ውስጥ ሰንቅረው የተገንጣዮችን ሬዲዮ የሚያዳምጡ በውስጣችን ያሉትን መንጥረን ማውጣት እንዳለብን ነው የምናምነው።
ጌታዬ፣ ምን ፈሪነታቸውን በአደባባይ የሚያውጁትን ታቅፈን ምንስ ተደመጠ ምን ምን ትርጉም አለው ብለው ነው።
ጓድ ሻለቃ፣ ተገንጣዮች ሀሳቡን የሰረቅነውን ሕዝብ ሀገሩን መውረስ አያቅተንም እያሉ ነው።
Hello ጌታዬ፣ ስልኩን ላዳነች ስጣት። እሺ እሺ፣ ጓድ ሻለቃ ዳኛ ጌታዬ።
እሺ እሺ፣ ጓድ ሻለቃ። ውሳኔ። ሻለቃ እንዳሉት አንደኛ፣ የአቶ ዳመና ዳጫን ጉዳይ በተመለከተ በዚህ 2 ቀን ውስጥ ያለምንም ስልጠና በአስቸኳይ ወደ ጦር ግንባር እንዲላክና መድፍ አጠገብ በመቀመጥ ድፍረትና የአገር ፍቅር ምንነትን እንዲማር። ሁለተኛ፣ ስለ ተገንጣይ የሬዲዮ አዳማጮች በተመለከተ የወረዳችን ፍርድ ቤት የቤት ለቤት አሰሳ እንዲያደርግ የፖሊስ ማዘዣ እንዲቆረጥ ብለዋል። ብርበራው ደግሞ ከከሳሽ ከመምህር ኃይሌ ይጀመር። 4 ነጥብ። ፋይሉ ተዘግቷል።